4.5 ሚሊዮን በላይ ለሚገመቱ ዜጎች አገልግሎት ሲሰጥ የነበረው ቦሩ ሜዳ አጠቃላይ ሆስፒታል በአዲስ መልክ አደራጅቶ ስራ ለማስጀመር እየተሰራ መሆኑ ተነገረ።
ይህ የተነገረው የመንግስትን ጥሪ ተቀብለው ወደ ሀገር የገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን በአማራና አፋር ክልሎች በጦርነቱ ጉዳት የደረሰባቸውን ተቋማት በጎበኙበት ወቅት ነው።
በሽብር የተፈረጀው የህወሓት ቡድን ደሴን ተቆጣጥሮ በቆየበት ወቅት ሆስፒታሉ ላይ ከፍተኛ ውድመት የፈጸመበት ሲሆን በሆስፒታሉ የነበሩትን መገልገያዎች የቻለውን በመውሰድ ያልቻለውን ሙሉ ለሙሉ በማውደም በገንዘብ ሲተመን 1.7 ቢሊዮን ብር በላይ የሚገመት የሕክምና ቁሳቁሶችን ከጥቅም ውጪ አድርጓል ተብሏል።
በ1947 ዓ.ም በሚሽነሮች ተቋቁሞ የቆዳና የአይን ሕክምና ሲሰጥ የቆየ ሆስፒታሉ ምንም እንኳን በቡድኑ ሙሉ ለሙሉ ቢወድምም የሕክምና መሳሪያዎችንና ባለሙያዎቹን በማሰባሰብ በከፊል ስራ የጀመረ ሲሆን ለማህበረሰቡ ተደራሽ ሊሆን በሚችል ደረጃ አገልግሎት እንዲሰጥ በቅርቡ ከተለያዩ አካላት ድጋፎችን በማሰባሰብ በአዲስ መልክ ወደ ስራ ለማስገባት እንቅስቃሴ መጀመሩን ሰምተናል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው።
በኢትዮጵያ 50 ዘመናዊ ደረጃቸውን የጠበቁ አዳሪ ትምህርት ቤቶች ሊገነቡ መሆኑን ትምህርት ሚኒስቴር አስታውቋል። ሚኒስቴሩ ትምህርት ቤቶችን ለማስገንባት የሚያስችል ፕሮጀክት ያዘጋጀ ሲሆን በዲዛይን ዝግጅቱ ላይም ከኢትዮጵያ አርክቴክቶች ማህበር ጋር ውይይት እያካሄድኩ ነው ብሏል።
ኢትዮጵያ ደረጃቸውን የጠበቁ የአካልና የአእምሮ ማበልጸጊያ ትምህርት ቤቶች ያስፈልጓታል ያለው ሚኒስቴሩ አገሪቱ አሁን ካሏት 48,000 ትምህርት ቤቶች ውስጥ ደረጃቸውን የጠበቁት በጣት የሚቆጠሩ መሆናቸውንና ደረጃ 4 ላይ የሚገኙትም 6 ትምህርት ቤቶች ብቻ መሆናቸው ተነግሯል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በኢትዮጵያ የሪል ስቴት ልማት የሕግ ማዕቀፍ እንደሌለው የተናገረው የከተማና መሰረተ ልማት ሚኒስቴር በሀገራችን ያለው የሪል ስቴት ልማት ከሌሎች ጎረቤት ሀገሮች ጋር ሲነጻጸርም ዝቅተኛ ነው ብሏል።
ሚኒስቴሩ ለአዲስ ነገር ዜና ክፍል እንደገለጸው በመዲናችን አዲስ አበባ ብቻ 1.2 ሚሊዮን ዜጎች መኖሪያ ቤት በሌላቸው ሁኔታ ውስጥ በባለሀብቶች የሚካሄዱ የቤት ግንባታዎች ወሳኝ መሆናቸውን አመልክቶ የሪል ስቴት ልማቱ በሕግ እንዲመራ ለማስቻል እየሰራው ነው ብሏል። ዘገባው የማዕዶት አየለ ነው።
ከወጪ ንግድ በ100 ቀናት ውስጥ ከ800 ሚሊዮን ዶላር በላይ ገቢ መገኘቱን የፕላንና ልማት ሚኒስቴር አስታውቋል።
ሚኒስቴሩ ይህንን ያለው የፌዴራል ተቋማት የ100 ቀናት አፈጻጸም የግምገማ መድረክ ላይ ሲሆን ሀገሪቱ በአስቸጋሪ ሁኔታዎች ውስጥ ብታልፍም ባለፉት 100 ቀናት በዋና ዋና የማክሮ ኢኮኖሚ ዘርፎች ጥሩ ውጤት ማስመዝገቧ ተጠቁሟል።
ይሁን እንጂ ሀገሪቱ ተገዳ በገባችበት ጦርነት ምክንያት ከፊቷ በርካታ ፈተናዎች እንደተደቀኑባት ያመለከተው የሚኒስትሮቹ ስብሰባ ከጠቅላይ ሚኒስትር ጽሕፈት ቤት ወጣ ብሎ ሲካሄድ ይህ ለሁለተኛ ጊዜ ሲሆን ከዚህ በፊት በኮይሻ መካሄዱ የሚታወስ ነው። ዘገባው የኢቢሲ ነው።
ተመልካቾች፣ በአጫጭር ከያዝናቸው የሀገር ውስጥ መረጃዎች የመጨረሻው ላይ ደርሰናል። በኢትዮጵያ ነገ ይገባሉ ተብለው የሚጠበቁት የአሜሪካ የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ከኃላፊነታቸው ሊለቁ መሆኑ እየተነገረ ነው።
የአሜሪካው ልዩ ልዑክ ጄፍሪ ፌልትማን በዚህ ወር መጨረሻ ነው ከኃላፊነታቸው ሊለቁ እንደሆነ እየተነገረ ያለው። በቱርክ የቀድሞ የአሜሪካ አምባሳደር ዴቪድ ሳተርፊልድ በምትካቸው ሊሾሙ እንደሆነም ምንጮች የነገሩኝ ብሎ ሮይተርስ ገልጿል። ይሁን እንጂ ልዩ ልዑክ ጄፍሪ ፌልትማን ከኃላፊነታቸው መነሳታቸውን አስመልክቶ የአሜሪካ የውጭ ጉዳይ ሚኒስቴር በይፋ መግለጫ አልሰጠም።